የፋሲካ በዓልን ምክንያት በማድረግ በተለያዩ ክፍለ ከተሞች አቅመ ደካማ ለሆኑ የመዲናችን ነዋሪዎች የማዕድ ማጋራት መርሃ ግብር ተከናውኗል። በንፋስ ስልክ ላፍቶ ክፍለ ከተማ በተከናወነው የማዕድ ማጋራት መርሃ ግብር ላይ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ ወይዘሮ ሂክማ ኸይረዲን ኢትዮጵያውያን እርስ በእርስ የተሳሰርንና የተጋመድንባቸው በርካታ በዓላት አሉን ያሉ ሲሆን፣ የከተማ አስተዳደሩ በሰው ተኮር ፕሮጀክቶች ዜጎችን ተጠቃሚ ለማድረግ የሚያከናውናቸው ተግባራት በበዓላት ወቅትም ተጠናክሮ የሚቀጥሉ መሆናቸውን ተናግረዋል።
ሰው ተኮር ተግባራት ውስጥ አንዱ በዓላት በሚደርሱበት ሰዓት በኑሯቸው ዝቅተኛ ኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን በጋራ ማዕድ የምንቋደስበት፣ በጋራ በዓልን የምናከብርበት፣ ሁሉም ኢትዮጵያዊ በዓል በደረሰ ሰዓት ቤቱን ጓዳውን የሚያስብበትን ዕለት ያለምንም ሀሳብ በጋራ እንድናከብር የምናደርግበትና ሀብታሙም ድሃውም ሁሉም ተደስቶ እንዲውል የምናደርግበት ዕለት ነው።
በመዲናዋ 21ዱም የምገባ ማዕከላት ላይ በየቀኑ ከ40 ሺህ በላይ ዜጎች በቀን አንድ ጊዜ እንዲበሉ ለማስቻል እየተሰራ ነው ያሉት ወይዘሮ ሂክማ በምገባ ማዕከላቱ በዓል እየተከበረ እንደሚገኝም የገለጹ ሲሆን ይህንንም ያስቻሉ አካላትን አመስግነዋል።
በዓላትን በጋራ እየተቋደስን በጋራ እያከበርን እንገኛለን። እነዚህ 21ዱም የምገባ ማዕከላት ውስጥ በዛሬው ዕለት ሁሉም የህብረተሰብ ክፍል በሚባል ደረጃ ዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎች በዓሉን በጋራ እያከበሩ እየተደሰቱ እየዋሉ ያሉበት ሁኔታ አለ። በርካታ ባለሀብቶች፣ አመራሮች በማስተባበር በመደገፍ ይህን ስራ ውጤታማ በማድረግ ሂደት ውስጥ ቤታቸውን ትተው ሁሉ ነገራቸውን ትተው በጋራ እዚህ እያከበሩ ይገኛሉ። የተሳተፋችሁ ባለሀብቶች እንግዲህ በጎደለው ፈጣሪ እንዲሞላበት ከመንግስት ደግሞ ምስጋና የሚቸርበት ነው። ስለዚህ ሁላችሁንም እናመሰግናችኋለን። መልካም በዓል።
ተመሳሳይም በአቃቂ ቃሊቲ ክፍለ ከተማ የፋሲካ በዓልን ምክንያት በማድረግ አቅመ ደካማ ለሆኑ የክፍለ ከተማው ነዋሪዎች የማዕድ ማጋራት መርሃ ግብር ተከናውኗል። በክፍለ ከተማው የተስፋ ብርሃን ምገባ ማዕከል በተካሄደው የማዕድ ማጋራት ስነ ስርዓት ላይ የተገኙት የአዲስ አበባ ብልጽግና ፓርቲ ምክትል ኃላፊና የፖለቲካ ዘርፍ ኃላፊ አቶ አለማየሁ እጅጉ መርሃ ግብሩ ከምግብ ባለፈ መተሳሰብንና መፈቃቀርን ያሳያል ብለዋል።
ትልቁ መልእክት አንድ ላይ ሆነን በዓል ማክበር ከሁሉ በላይ ደስታን ስለሚጭር ነው። ሰው የሚደሰተው ብቻውን ከሚያገኘው ሳይሆን ከጎረቤቱ ጋር አብሮ ካለው ጋር በመሆኑ እያንዳንዳችን በጎ ስራ በጎ ተግባርን ስናከናውን ለማንም ሳይሆን ለሕሊናችን ነው። ፈጣሪ የሚወደውም ይሄንን ነው። የፈጣሪ ስራም ይሄንን ነው። ከዚህ ተነስተን የምናገኛትን ስንቀምስ ከምግቡ በላይ መተሳሰብ፣ መፈቃቀር፣ አብሮነት፣ ሰላምን ለማስተላለፍ ነውና እኔ ዛሬ ንግግር በርካታ ንግግሮች አያስፈልጉም። መልካም የምሳ ሰዓት፣ መልካም በዓል እንዲሆንላችሁ በከተማ አስተዳደሩ ስም መልእክቴ ማስተላለፍ እፈልጋለሁ።
በሌላ በኩል በለሚ ኩራ ክፍለ ከተማ በዓልን ምክንያት በማድረግ የማዕድ ማጋራት መርሃ ግብር ላይ የተገኙት የአዲስ አበባ ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ አቶ ይመር ከበደ እንዲህ ያሉ መርሃ ግብሮች የህብረተሰቡን ትስስርና አንድነት የበለጠ ለማጠናከር በማለም የሚከናወኑ መሆናቸውን አመልክተዋል።
ኑሮ ደረጃቸው ዝቅተኛ የሆኑ ማህበረሰቦች ጋር በጋራ በዓሉን እያከበር ነው። እንኳን አደረሳችሁ በማለት በዓሉ መሰረት አድርጎ መደጋገፍ፣ መረዳዳት ባህል እንዲዳብር የማድረግ ስራ ነው እየሰራን ያለ ነው። ስለዚህ የከተማ አስተዳደሩ እየሰራ ያለው መርዳት አይደለም፣ ወይም ደግሞ ስጦታ እየሰጠ ብቻ አይደለም። በማህበረሰቡ ውስጥ የመደጋገፍ፣ አብሮ በዓል የማክበር፣ አብሮ የመብላት፣ የቆየው ባህላችን አብሮ ቡና የመጠጣት፣ እንኳን ደስ አላችሁ የማለት ባህልን እንዲሰራ የማድረግ ስራ ነው እየሰራ ያለ ነው።
ማዕድ ማጋራት መርሃ ግብሩ ላይ የተገኙ የየክፍለ ከተማው ነዋሪዎችም የተሰማቸውን ደስታ የገለጹ ሲሆን ምስጋናቸውንም አቅርበዋል።
እዚህ ያለሁበት ሀገር ሰው የለኝ፣ እናት የለኝ፣ ዘመድ የለኝ። ብቸኛ እዛ መጠለያ ብቻዬን ተቀምጫለሁ። መጠለያ ሲቀመጥ ጊዜ ዝም ብዬ አለቅሳለሁ። ሳለቅስ ጊዜ የት ትሄጃለሽ? ጀሞ ምን አለ ጀሞ የሚበላ ምግብ አለ አለችኝ። የት ነው? ግብዣ አለና ይዤ ልሂድ። እህስ ይዘሽኝ ሂጃ ተከትዬ መጣሁና እዛ ሲደርስ ይሄንን ፍስሐ ውስጥ ገባሁ። ምሳዬን አበላችኝ። እሷም የተመሰገነ ይሁን። እናንተም ደግሞ በአመት በወር ይጠብቃችሁ። ልዑል እግዚአብሔር ከፍ ከፍ ያርጋችሁ። የእንጀራ ቤት የስልጣን ቤት ያርግላችሁ።
ዘራቸውን ያለምልመው እግዚአብሔር ይስጣቸው፣ ጤናቸውን ይስጣቸው፣ ውለው ይግቡ፣ ተክፉ ነገር ይጠብቃቸው። ይህንን የሚያበሉ ሰዎች ዓመት በዓል ሲመጣ አመራሩ እንኳን እዚህ ያለው የሚበላው አይደለም፣ ዶቄትም ዘይትም አድርገው ያካፍሉናል አመራሮቹ።
ሀገራችን ሰላም ያርግልን።
እውነቴ ነው። ህዝባችንን እግዚአብሔር ሰላሙን ያምጣለት እና ለሚያደርጉልን ሁሉ፣ ለተደረገልን ሁሉ ደግሞ ምስጋናችን እያቀረብን፣ አሁንም የበለጠ እንደምትሰሩልን፣ እንደሚሰሩ፣ ለህዝብን እንደሚያገለግሉ የከበረ ሰላምታ ይስጥልኝ።
ምንም አልጎደለም። ዶሮም አርጃለሁ፣ ሰጥተውኛል ቀበሌ። ዶጨትም ዳቦም ደፍቻለሁ። ቆንጆ ነው። እዚህም ቆንጆ ነው፣ ቤቴም ቆንጆ ነው። አመሰግናለሁ። በጣም ነው የማመሰግነው።
ምንም አጋዥ የለኝም፣ ግን አሁን በሚደረገው ነገር ሁሉ ተስፋ ወደፊት ያለው ነገር ነው የሚታየኝ። ለምን ከድሮ በጣም ለየት ያለ ነገር የተደረገ ስለሆነ ድጋፍም እያደረጉ ነው። በጣም በጣም ጥሩ ነገር ነው የሚታየው ማለት ነው።
እግዚአብሔር ይስጣችሁ። ከዚህ በፊትም ከዚህ በታች ነን። አሁን ከደጃችን ከተነሳን ይሄ አንድ አመት ሁለት ጊዜ ፋሲካ እዚህ ፈሰክን አይደል? ከደጃችን የበለጠ ነው ያገኘ ነው። የበለጠ ነው ያገኘ ነው። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ፣ አምላክ ይስጣችሁ።